ሰላም ለእናንተ ይሁን ውድ የኤሽኮል ሚዲያ ተመልካቾቻችን፣ እንደምን ቆይታችኋል? ባሳለፍናቸው የውይይት ክፍሎች እግዚአብሔርን ስለማክበር ብዙ ሀሳቦች ላይ ስንወያይ ቆይተናል። ዛሬ ደግሞ ከሱ የቀጠለውን ክፍል ይዘንላችሁ መጥተናል። አሁንም አብራችሁ እንድትቆዩ ግብዣችን ነው። አሁንም እንኳን ደህና መጣ።
እንኳን ደህና ቆየሽ።
እግዚአብሔርን ስለማክበር ባሳለፍናቸው ክፍሎች ብዙ ስንል ነበር። መጨረሻ ላይ ያነሳነው ሀሳብ ደግሞ ከሀብት እግዚአብሔርን እንዴት እናከብራለን የሚለው ነበር እና ያው ሀብት ከተነሳ ድህነት አብሮ ይነሳል እና ከመጽሐፍ ቅዱስ አንጻር እግዚአብሔር ድሆች የሚለው እነማንን ነው? ወይም ደግሞ ድህነት በራሱ ምንድን ነው? ድሆች እነማን ናቸው የሚለውን አይተን ብንጀምር።
እሺ፣ አመሰግናለሁ። እንግዲህ ሀብት ካለ ድህነትም አለ። ሀብታም ካልን ድሃ አለ። መጽሐፍ ቅዱስ ደግሞ ስለ ድህነት በብዙ ስፍራ ላይ ይናገራል። ባነሳነው ርዕስ ላይ ግን ድሆችን በማገልገል እግዚአብሔርን ማክበር እንዳለ አይተናል እና ድሆችን ለማገልገል መጀመሪያ ድሃ ወይም ድህነት ምን ማለት ነው የሚለውን ነገር ማየት ያስፈልጋል። እንግዲህ ድህነትም ሀብታምነትም አንጻራዊ ነው። በአንድ ቦታ ላይ ሀብታም የሚባል ሌላ ቦታ ላይ ድሃ ሊባል ይችል ይሆናል። በአንድ ሀገር ላይ ሀብታም የተባለ ሌላ ድሃ ሊሆን ይችላል። አሁን ደግሞ ባለንበት ዘመን የድሃ ድሃም የሚባል አለ። ያው መጽሐፍ ቅዱስ የድሃ ድሃ የሚለው ነገር የለም፣ ድሃ ነው የሚለው። እንግዲህ ልዩነትን ለማበጀት የተጠቀምንበት ይመስለኛል። ዝቅተኛ ገቢ ያለው፣ መካከለኛ ገቢ ያለው፣ ምንም የሌለው ብለን ብናየው ይሻላል እንጂ ለመንፈሳዊ ሕይወታችን እንዲረዳን የድሃ ድሃ ብለን አንልም። እና ድሃ ግን ምን ማለት ነው የሚለውን ብናይ ሁለት አይነት ድህነት አለ። መንፈሳዊ ድህነት አለ፣ እንደገና ቁሳዊ ድህነት አለ። ብዙ ወደ አእምሯችን የሚመጣው ቁሳዊ ድህነት ነው። እዚህም ላይ ትኩረት የምንሰጠው በቁሳዊ ድህነት ያለ ነው። መንፈሳዊ ድህነትን በተመለከተ ሌላ ጊዜ በደንብ እናያለን። የመንፈሳዊ ድህነትም ስላለ እንደውም መንፈሳዊ ድህነት ስለሚፈለግ፣ ቁሳዊ ድህነቱ ማንም ሰው አይፈልግም፣ ግን መንፈሳዊ ድህነት መጽሐፍ ቅዱስ ስለሚያበረታታ በመንፈስ ድሆች የሆኑ ብፁዓን ናቸው የእግዚአብሔር መንግስት የእነርሱ ናት ስለሚል የሚበረታታ መንፈሳዊ ድህነት አለ። አሁን ግን እኛ ትኩረት የምንሰጠው ቁሳዊ ድህነትን ነው እና ድሃን በአስፈላጊ ለኑሮ አስፈላጊ የሆኑ ነገሮች የተሟሉለትና ያልተሟሉለት ብለን ብናየው ጥሩ ነው። አንድ መጽሐፍ አንብቤ ያለው በዓለም ላይ ወደ 8 ቢሊዮን ሕዝብ አለ እና ከነዚህ 8 ቢሊዮን ሕዝብ መካከል ልዋጭ ልብስ ያላቸው፣ ማለት የሚቀይሩት ልብስ ያላቸው፣ የሚበሉት የሚጠጡት በቀን 3 ጊዜ፣ አይነቱ ደረጃው ምንም ይሁን ምን ግን በቀን 3 ጊዜ ምሳም ቁርስም እራትም መብላት የቻሉ፣ ከዛ ባሻገር ደግሞ የሚጠለሉበት ቤት ያለ፣ እንግዲህ መጠለያ ቤት ማለት በረንዳ ማያድር ማለት ነው። እሱ ማለት የኪራይ ቤትም ሊሆን ይችላል፣ የራስሽ ቤትም ሊሆን ይችላል፣ የዘመድ ቤትም ሊሆን ይችላል፣ የወላጆችሽ ቤትም ሊሆን ይችላል። እነዚህ ሶስት ነገሮች ያሉትና በተወሰነ ደረጃ የሚንቀሳቀስበት የትራንስፖርት መንቀሳቀሻ ያሏቸው ሰዎች እነዚህ በዓለም ላይ ካሉት ከ8 ቢሊየን ሕዝብ መካከል 15%ቱ ሀብታሞች መካከል ናቸው ይላል። እና ምን ማለት ነው? አሁን እኔ ሀብታም ነኝ ወይም ድሃ ነኝ ብለሽ ብትጠይቂ በዚህ ማብራሪያ የምትበይው በቀን 3 ጊዜ ትበያለሽ ወይ? ግድ የለም በጣም ጥሩ የተባሉ ምግቦች ይቅሩና እኔ እንጀራ በሽሮ በጣም ነው የምወደው እና እሱም በቀን 3 ጊዜ ያገኛለሁ ወይ? የምጠለልበት ቤት አለኝ ወይ? የምቀይረው ልብስ አለኝ ወይ? እና ደግሞ ስወጣም ስገባም ለትራንስፖርት ለታክሲ የምከፍለው ገንዘብ አለኝ ወይ? ይሄ ካለሽ እንግዲህ ከ8 ቢሊዮን ሕዝብ መካከል 15%ቱ ሀብታሞች ውስጥ ነው ያለሽው ማለት ነው። እና አንድ መኪና ሲኖርሽ 5% ሀብታሞች ውስጥ ትገቢያለሽ። እና እንግዲህ ማሰብ ይቻላል፣ በዓለም ላይ ካሉት ህዝቦች መካከል አሁን አንቺ የምትመደቢበት ቦታ ሀብታሞች ውስጥ ነው። ምክንያቱም የምትበይው፣ የምትጠጪው፣ የምትለብሺው፣ የምትጠለይበታለሽ ማለት ነው። እንግዲህ በአብዛኛው በዓለም ላይ እነዚህ ነገሮች ያልተሟሉላቸው ህዝቦች አሉ። እንግዲህ ይህን ለመግለጽ ይመስለኛል የድሃ ድሃ ተብሎ የተኬደበት። ግን ድሃ ብሎ መጽሐፍ ቅዱስ እነዚህን ነገሮች ነው የሚያያቸው እና ድህነትና ሀብታምነት አንጻራዊ ነው። ምናልባት የምንፈልገው ነገር ስላልተሟላልን ወይም በዝቅተኛ የኑሮ ክልል ውስጥ ስላለን ድሆች ነን ልንል እንችል ይሆናል። እና መጽሐፍ ቅዱስ ድሆች የሚሉበትን በኋላ ላይ እንመጣለን። ድህነት እስከምን ድረስ ነው የሚባለውን ነገር ማየት ያስፈልጋል እና ይሄን ይመስላል እንግዲህ። በዚህ አጋጣሚ የራስሽንም ደረጃ ማየት ትችያለሽ። በጣም ብዙ ህዝብ ድሃ ነኝ የሚለው ህዝብ በዚህ ትንታኔ መሰረት ሀብታም ነው። ዝቅተኛ ኑሮ ደረጃ ሊባል ይችል ይሆናል እና ድሆች የሚባሉት እነዚህ ሶስቱ ነገሮች ያልተሟሉላቸው፣ አራተኛውም ያልተሟላለት ሰው ብዬ ነው የማስበው።
መልካም ዜና ይመስለኛል። ተስፋ የሚሰጥ ነገር ነው እና እንግዲህ እኔም ራሴን ሳየው ሀብታም ነኝ መሰለኝ ከዚህ ጥናት አንጻር። እና መጽሐፍ ቅዱስ ሲናገር ድሆችን በመካከላችን እንዳኖረ አሁን በመካከላችን ማለት የምንችል ይመስለኛል በዚህ scale ውስጥ ያለን ሰዎች። እና እግዚአብሔር ያንን ያደረገበት ምክንያት ምንድን ነው? በመካከላችን እንዲኖሩ የተደረገበት ያው መጽሐፍ ቅዱስ እንደዛ ስለሚናገር ማለት ነው። እና ለምን ድሆችን በሀብታሞች መካከል አደረገ ወደሚለው ሀሳብ እስቲ እንምጣ።
ከዛ በፊት ድህነት ውጤቱ፣ ድህነት ምክንያቱ ምንድን ነው? ነገርን ሁሉ በእግዚአብሔር ላይ ከማሳበባችን በፊት ሰው እንዴት ድሃ ሊሆን ይችላል የሚለውን ነገር የድህነት ምክንያቶችን ማየት ጥሩ ነው ብዬ አስባለሁ። ምክንያቱም አንዳንዱ ድህነት ራስ አገዝ አይነት ድህነት አለ እና እሱን ማየት ጥሩ ነው። ድሃ ሊሆን ይችላል። ቅድም ባስቀመጥነው መለኪያ ድሃ ሊባል ይችላል። ግን ድሃ እንዴት ሊሆን ቻለ? ሲፈጠር ጀምሮ ከቤተሰቦቹ ወይስ ከምንድን ነው የሚሉትን ነገሮችን ማየት አስፈላጊ ነውና አንደኛው ራስ አገዝ የሚባለው ስንፍናና የስራ ትጋት አለመኖር። ብዙ ጊዜ በጣም ተግተው የሚሰሩ ሰዎች ሀብታሞች ናቸው። ደግሞ የሚሰሩትን የሚተች ወይም ደግሞ የሚነቅፍ፣ እንደ ቁጭ ብሎ በእርዳታ የሚኖር፣ ስንፍና የተሞላበት ሰው ሀብታም ሊሆን አይችልም። እና መጽሐፍ ቅዱስም በምሳሌ 14 ላይ የታካች እጅ ችግረኛ ታደርጋለች፣ የትጉ እጅ ግን ባለጸጋ ታደርጋለች ይላል። ይሄ የእግዚአብሔር ቃል የሚለው ነው። እና አንዱ ድህነት እና ሀብታምነት እንዴት ሊመጣ ይችላል የሚለው ነገር መስራት የሚደክም፣ የሚሰለች ሰው፣ በቃ ሁሌ በእርዳታ መኖር የሚፈልግ ሰው፣ እሱ አይነት ሰው ሀብታም ሊሆን አይችልም። እና ይሄ አይነት ሰው ከስንፍና ነው መውጣት ያለበት። እና ድሃ ሊሆን ይችላል፣ ችግረኛ ሊሆን ይችላል። በዚህ ምክንያት እንደውም መጽሐፍ ምን ይለዋል? ምሳሌ 6:9 ላይ አንተ ታካች እስከ መቼ ትተኛለህ? ከእንቅልፍስ መቼ ትነሳለህ? ጥቂት ትተኛለህ፣ ጥቂት ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅን ታጥፋለህ። እንግዲህ ድህነት እንደ ወንበዴ ችጋርም ሰይፍ እንደታጠቀ ሰው ይመጣብሃል። እንደዚህ ድህነት የሚመጣባቸው ሰዎች አሉ፣ መለየት ስላለብን ማለት ነው። ዝም ብሎ የሚተኛ፣ የሚያንቀላፋ፣ በእርዳታ ብቻ መኖር የሚፈልግ ሰው፣ እሱ ሰው ድህነት እንደ ወንበዴ የመጣበት ሰው ነው እና መጥቶበታል፣ አስተናግዶታል፣ እንዲመጣም በር የከፈተ ሰው ነው። እንዲህ አይነት ድህነት ራስ አገዝ ነው። በቃ በራስ ምክንያት የሚመጣ ነው።
ሌላው ድህነት በኃጢአት ምክንያት ከእግዚአብሔር በመራቅ የሚመጣ ድህነት አለ። ምሳሌ 13:18 ላይ ድህነትና ነውር ተግሳጽን ቸል ለሚሉ ነው፣ ዘለፋም የሚሰማ ግን ይከብራል የሚል አለ። በኃጢአት ምክንያት ምክርን የማይሰማ ሰው፣ ቸልተኛ ሰው፣ ተግሳጽን መቀበል የማይችል ሰው፣ ለዚህ ሰው ድህነትና ነውር ተግሳጽን ቸል ለሚሉ ሰዎች ናቸው። መገሰጽ የማይፈልጉ ሰዎች፣ መመከር የማይፈልጉ ሰዎች። ነገር ግን ዘለፋን የሚሰማ ሰው ወይ ምክርን የሚሰማ ሰው እሱ ይከብራል ይላል እና በዚህ ምክንያትም ድህነት ሊመጣ ይችላል። ሶስተኛ በመጠጥና ልዩ ልዩ ሱሶች ምክንያት ደግሞ የሚመጣ ድህነት አለ። ደህና የነበረ ሰው፣ ሀብታም የነበረ ሰው ራሱን በራሱ ድሃ የሚያደርግ በጣም ብዙ ሰው አለ። ይህንን ምሳሌ 23:21 ላይ ሰካርና ሆዳም ይደያያሉና የእንቅልፍን ብዛት የተቦጫጨቀ ጨርቅ ያለብሳልና ይላል። እና እንግዲህ እንደነዚህ አይነት ሰዎች ድህነት እነሱ ጋር ባይመጣ፣ ምክንያቱም ተድላን የሚወድ ድሃ ይሆናል፣ የወይን ጠጅንና ዘይትን የሚወድ ባለጸጋ አይሆንም። እንግዲህ ይሄ እግዚአብሔር ቃል ያለው ነው እና በዚህ ምክንያት ተድላን ይወዳል ድሃ ነው፣ የወይን ጠጅና ዘይትን ይወዳል ባለጠጋ አይሆንም እና ድሃ ነው የሚሆነው ባለጸጋ ካልሆነ። ስለዚህ እንዲህ አይነት ድህነትም አለበት። ሌላው ድህነት ፍትህ የሌለበት የኢኮኖሚ ስርዓት ባለበት ላይ የሚመጣ ድህነት አለ። እንግዲህ መጽሐፍ ቅዱስ ይህንን ያወራል ወይ ቢባል ትንቢተ አሞጽ ምዕራፍ 8 ቁጥር 4 እስከ 6 ላይ እንደዚህ ይላል። ችጋረኛውን የምትውጡ የሀገሩን ድሃ የምታጠፉ እናንተ ሆይ እህልን እንሸጥ ዘንድ መባቻው መቼ ያልፋል? የኢፍ መስፈሪያውንም እያሳነስን ሰቅሉንም እያበዛን በሐሰተኛ ሚዛን እያታለልን ድሃውን በብር ችግረኛውንም በአንድ ጥንድ ጫማ እንገዛ ዘንድ የስንዴውን ግርድ እንሸጥ ዘንድ ስንዴውን እንድንሸምት ሰንበት መቼ ያልፋል የምትሉ እናንተ ሆይ ይሄን ስሙ እያለ ማስጠንቀቂያ ይነግራቸዋል። እና ይሄ ሆን ተብሎ ሰዎች ድሃ እንዲደረጉ የሚደረግበት የኢኮኖሚ ስርዓት አለ። በዚህ ምክንያት ድህነት ሊመጣ ይችላል። ሌላው በተፈጥሮ የሚመጡ ድርቅና ረሃብም እንደዚሁ የሚመጣ ድህነት አለ። ይህንን የዮሴፍን ታሪክ ብናነብ ግብፅ ላይ በ7 ዓመት የጥጋብና 7 ዓመት የራብ ዘመን እንደነበረ እና በዚህ ምክንያት ረሃብም ችግርም ሊመጣ ይችላል። እና በመጽሐፍ ቅዱስ ውስጥ ደግሞ ከወንጌልም ጋር በተያያዘ ደግሞ በስደትም ምክንያት የሚመጣ ድህነቶች አሉ እና እንዲህ አይነት ድህነቶችን መለየት ያስፈልጋል። ለምሳሌ ወላጆች የነበሯቸው ሰዎች ወላጆቻቸው ሲሞቱ ምንም አይነት ገቢ የሚያስተዳድራቸው ከሌለ እነዚህ ድሆች ነው የሚሆኑት። ወይም በባሎቻቸው ላይ ጥገኛ ሆነው የመኖሩ የነበሩ ሚስቶች ባሎቻቸው ሲሞቱ እንዲህ አይነት ድህነት አለና መጀመሪያ ላይ ድህነት መምጫው መንገዱ ምንድን ነው የሚለውን ነገር ማየት ያስፈልጋል። እንግዲህ መጽሐፍ ቅዱስ የትኞቹን ድሆች እንድንመለከት ይፈልጋል የሚለውን እና ቅድም ያልሽው ምንድን ነው ድሆችን ለምን በመካከላችን አስቀመጠ የሚለውን ለመመለስ መጀመሪያ የትኞቹን ድሆች እግዚአብሔር አስቀመጠ? በራስ አገዝ ድሃ የሆኑትን ሰዎች ነው ወይስ ደግሞ እንዲህ በልዩ ምክንያት ድሃ የሆኑትን ሰዎች ነው የሚሉትን ነገር ማየት ስላለብን ማለት ነው። እንግዲህ ይሄንን ካለን እግዚአብሔር ድሆችን በባለጸጎች መካከል ለምን አስቀመጠ? እንግዲህ ቅድም ባስቀመጥነው ማብራሪያ አሁን አንቺም እኔም ድሃ አንባልም ማለት ነው። እና በእኛ መካከል ብትይ ግብዝነት አይደለም። ምክንያቱም መጽሐፉ ያለን እነዚህ መሰረታዊ ነገሮች የሌሏቸው ሰዎች፣ የዕለት ጉርስ የሌላቸው፣ እርዳታ የሚያስፈልጋቸው ሰዎች ድሆች ካላቸው፣ አንቺ ደግሞ በጣም እርግጠኛ ነኝ መቼም ሁለት ያለው አንዱን ያካፍል የሚለውን ሕግ ብንጠብቅ ኖሮ መቼም ከባድ ነበር። ምክንያቱም የምታካፊው አለሽ፣ የምትሰጪው አለሽ፣ አይነቱ ይለያይ፣ የምታካፊው አለሽ፣ የምትሰጪው አለሽ። እና አንድ ጊዜ አንድ ሰው እንደዚህ ያለ በጣም ብዙ ሀብታሞችን ያያል፣ አብሮም ይውላል። እና የእሱ እንግዲህ እይታ እሱ ራሱ ድሃ ነው እና አንድ ሁለት ኮንዶሚኒየም አለው እና አንዱን እያከራየ አንዱን ሊኖርበት ነው። ግን አንደኛው ኮንዶሚኒየም ለማከራየት ስላላለቀ ለዛ ተቸግሯል እና በጣም ሲያማርር ሰማሁትና አንተ ለምንድን ነው የምታማርረው? በቃሉ መሰረት እኮ ሁለት ያለው አንዱን ያካፍል የሚለውን እኮ ብንተገብር እኮ አንድ ኮንዶሚኒየም ለሌላ ትሰጥ ነበር እና በዚህ መጣብኝ ያለ እና ከባድ ነው፣ ማካፈል ከባድ ነው፣ መስጠት ከባድ ነው። ግን እግዚአብሔር ለምንድን ነው በባለጸጎች መካከል ግድ የለም ድሆችን ያስቀመጠው እንበል፣ የእኛን እንተውና ማለት ነው። እና አንደኛው እግዚአብሔር የባለጸጎችን ልብ ለመፈተሽ ይጠቀምበታል። ቅድም ያልነው አምልኮ በከንፈር ብቻ ነው ወይስ ልብ አለበት፣ ተግባር አለበት የሚለውን ነገር እና በዚህ ደግሞ የእግዚአብሔር ፍቅር በውስጣችን እንዳለ ያረጋግጣል። እና ሆን ብሎ እግዚአብሔር ድሆችን በመካከላችን ሊያስቀምጥ ይችላል። ድሆችን ሀብታም ማድረግም ይችላል፣ ሀብታምን ድሃ ማድረግ ይችላል። ግን ደግሞ ይህንን ለምን አደረገ ስንል በአንደኛ ዮሐንስ ምዕራፍ 3 ቁጥር 16 እና 17 እንደዚህ የሚል ቃል አለ። እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል አለና ነገር ግን የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገውን ሲያጣ አይቶ ያራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል አለ። እና የእግዚአብሔር ፍቅር በእኛ ውስጥ እንዳለ ማረጋገጫ ነው። ለዚህ ነው በስራና በእውነት እንጂ በቃልና በአንደበት አንዋደድ። እና ድሆች በመካከላችን ሲቀመጡ ይህንን የሚያስፈልጋቸውን ነገር አይቶ ያራራ ሰው እሱ የእግዚአብሔር ፍቅር በውስጡ የለም። እና አንዱ ድሆች በመካከላችን ሲቀመጡ የእግዚአብሔር ፍቅር በእኛ ውስጥ መኖሩን ልባችንን ለመፈተሽ እግዚአብሔር ይጠቀምበታል። እና ይሄ ከባድ ነገር ነው። ሌላው ርኅራኄን ፍትህንም ለማስተማር ይጠቀምበታል። አንዳንድ ጊዜ ለምሳሌ ጠላትን ውደድ የሚል እግዚአብሔር ቃል ለመፈጸም የግድ ጠላት ሊኖርሽ ያስፈልጋል እና ለምን ጠላት ኖረ ብሎ አይገሰጽም። ጠላት በዙሪያሽ ሲኖር በኢየሱስ ስም ምናምን የሚባል ነገር አይደለም የሚሆነው። ጠላት በዙሪያሽ ካለ የትኛው ጠላት የሚለው ያው ያኛውን አይደለም፣ ግን ሰው የሆነ ግን ጠላት ማለት ያንቺን መልካምነት የማይበጅ፣ ያንቺን ጥፋት የሚፈልግ፣ የሚያሳድድሽ፣ የሚረግምሽ እንደዚህ አይነት ሲኖር በቃ ውደዱ ነው የሚለው። እና አንዳንድ ጊዜ እንዲህ አይነት ነገር ሲመጡ መፈተሻ ናቸው። ጠላትን ውደድ መፈተሻ ነው። አንድ ሰው ትዕግስትን አስተምረኝ ብሎ ጸለየ እና ትዕግስትን ለመማር የግድ ትዕግስት ትምህርት ቤት መግባት ያስፈልግሻል። እና በቃ ትዕግስትን የሚያሳጣ ነገር ገጥሞ ጀመረ እና ማማረር ጀመረ። ምን ማለት ነው? ትዕግስትን አስተምረኝ ብለህ የለም ወይ? እና ትዕግስትን የምትማሪው practical የምትማሪው በተግባር የምትማሪው ትዕግስትን የሚያሳጣ የሚፈትን ነገር በዙሪያሽ ሲኖር ነው። እና ይህም ደግሞ እግዚአብሔር ርኅራኄንና ፍትህን መልካምነትን ለማስተማር የምታረጊው ለሰው የምትራሪው የምትራሪለት ሰው ርኅራኄ የሚያስፈልገው ሰው በአጠገብሽ ሲኖር ነው። እና ለዚህ ነው ምሳሌ 19:17 ላይ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል በጎነቱንም መልሶ ይከፍለዋል። እና ርኅራኄን ትማሪበታለሽ። በጣም የሚያሳዝንሽ ያው ድሃን የሚወደው የለም። ድሃን ሰው ሁሉ ይንቆታል። መጽሐፍ ቅዱስም እንዲህ ነው የሚለው፣ ድሃን ሰው ወንድሞቹ ሁሉ ይጠሉታል፣ ይልቁንም ወዳጆቹ ከእርሱ ይርቃሉ፣ እነርሱንም በቃል ቢከተላቸው አንዳች አይረቡትም ብሎ ይናገራል። እና ይሄ የምንፈተሽበት ነው። ድሃን በመካከላችን ሲያደርግ ይሄ ነው። ሌላው በጣም ደስ የሚለኝ የወንጌልን ኃይል ያሳያል። የወንጌልን ኃይል ድሃና ሀብታምን በአንድነት ማድረግ እንደሚችል፣ ምክንያቱም እግዚአብሔር የድሃም አምላክ ነው፣ የሀብታምም አምላክ ነው። በዚህ ዘመን ትንሽ አጠያቂ ነገር አለ። ሀብታምና ድሃ በአንድ ጉባኤ ውስጥ እኩል ቦታ አለው ወይ? እንግዲህ ልባችን ይመሰክራል፣ ሊናም ይፈርዳል። ግን በኢየሩሳሌም ያመኑ ሰዎች በሐዋርያት ሥራ 2:44 ላይ ያመኑትም ሁሉ አብረው ነበሩ ይላል። እና ወንጌሉ ይሄ ወንጌል ሀብታምንም ድሃንም አንድ ላይ ያስቀመጠ ነው። እንደውም ያላቸውን ሁሉ አንድነት አደረጉ፣ መሬታቸውን ጥሪታቸውን እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር ይላል። ማለት የሚካፈል ሰው አለ ነበር ማለት ነው። ከነዚህ ተሸጦ የሚረዳ ሰው አለ ነበር እና እነዚህ ሰዎች ደግሞ በየቀኑ በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር ይላል። እና ይሄ ወንጌል ድሃውንም ሀብታሙንም አንድ የሚያደርግ መሆኑን ለማሳየት ያስቀመጠበት ነው። አሁን በዚህ ዘመን ትልቅ ጥንቃቄ ያስፈልጋል። ይህን ማየት ያስፈልጋል። በጉባኤ መካከል ሀብታሞች የሚባሉትና ድሆች የሚባሉት በአማኞች መካከል እንዴት ነው የምናስተናግዳቸው? ተወደደም ተጠላም ይሄ እውነት ነው። የሀብታሞች ጉባኤ የድሆች ጉባኤ ብሎ መለየት የሚቻል አይመስለኝም። መጽሐፉ ይህንን አላለም። ድሆች በመካከላችሁ አለ ከተባለ በሀገራችሁ ብቻ አይደለም፣ በአምልኮ ስፍራችሁ ውስጥ አሉ፣ በጎረቤቶቻችሁ አሉ፣ በማህበረሰብ ውስጥ አሉ። እነዚህን ሰዎች ልትረዷቸው፣ አብራቸው ልታመልኩ፣ አብራቸው ልታጽናኑ ይገባቸዋል እንጂ ልትርቋቸው አይገባም። ግን መጽሐፉ ማስጠንቀቂያ ነው የሚሰጠን። ድሃን ሰው ወንድሞቹም ሁሉ ይጠሉታል፣ ወዳጆቹም ከእርሱ ይርቃሉ ይላል። ከእግዚአብሔር ከዚህ ይጠብቃል። እና እግዚአብሔር ድሆችን በመካከላችን ሲያደርግ እነዚህን ነገሮች እንድናይባቸው እንደሆነ ማስተዋል ያስፈልጋል። የሚርበው የሚበላው የሚጠጣው አጥቶ እንግዲህ ሂድ እንግዲህ እግዚአብሔር ይርዳህ ብትይው አስቸጋሪ ነው። ብዙ ጊዜ አንድ ሰው ሲናገር ሰማሁ። ሰው ሲለምንሽ እግዚአብሔር ይስጥህ ብለን ነው የምንመልሰው። ጥሩ ነው፣ እግዚአብሔር ይስጥህ፣ እኔ ከምሰጠው እግዚአብሔር የሚሰጠው ሊበልጥ ይችላል። እና ግን ደንቡ እንደሱ አልነበረም። እግዚአብሔር ይስጥ የተባለበት ምክንያት ድሮ ምንድን ነው? አንድ ሰው ሲለምንሽ አንቺ ስትሰጪው መልሶ እግዚአብሔር ይስጥ ብሎ እሱ የሚመርቀው ምርቃት ነው። አሁን እኛ እግዚአብሔር ይስጥህ እያልን ያለ ነው። እና የሚለምንህ ለሚለምንህ ሁሉ ስጥ ይላል። ያው እሱ ማብራሪያ ይፈልጋል፣ ምን አይነት ልመና የሚለውን ቅድም ያየነው ነገር አለ እና መጽሐፍ ቅዱስም የቱን የሚለን ነገር ስላለ እና ግን ሲለምንሽ እግዚአብሔር ይስጥ ብሎ መሄድ እሱ የሚለውን እኛ ብንሰጠው እሱ የሚለውን ነው እኛ እያልን ያለ ነው። እሱ ነበረ እግዚአብሔር ስለሰጠኸኝ መልሶ ይስጥ ማለት የነበረበት። እኛ ግን ሳንሰጥ እግዚአብሔር ይስጥ ብለን ነው የምናልፈው። እና እነዚህ ነገሮች ያው እግዚአብሔር በመካከላችን ሲያስቀምጥ ዓላማ አለው። ይህንን ማየት ያስፈልጋል።
የተወደዳችሁ የኤሽኮል ሚዲያ ተመልካቾቻችን ለዛሬ ያዘጋጀንላችሁ እግዚአብሔርን ማክበር በሚል ርዕስ የተዘጋጀው ውይይታችን ይህንን ይመስላል። ሳምንት ደግሞ እንቀጥላለን። እስከዛው መልካም ጊዜ።